ያመነበትን ነገር ፊት ለፊት ይነግርሻል። የተለያየ ሀሳብ ባለቤት ብትሆኝም እንኳን ሀሳብሽን አክብሮ አብሮሽ መኖር ይችላል። ነገር ግን እኔን ምሰል ስትዩ ነው ከሱ ጋር ሌላ ነገር ውስጥ ሃጫሉ የርህራሄም የወንድነቱም ጥግ ላይ ያለ ሰው ነው።
ሃጫሉ ዘረኛ ነበር? ሃጫሉ የታገለው ለኦሮሞ ሕዝብ ብቻ ነው ወይስ እውነት ለኢትዮጵያም ታግሏል?
ትላንት በሚዲያ ሙዚቃው እንዳይተላለፍ ሲታገድ የነበረ የዛ እገዳ አካል የነበሩ ሰዎች ናቸው ዛሬ የሞቱ ኮሚቴ ምናምን የተባሉት። አንዴ Grammy Award ላይ ወጥቶ ተዘግቧል። ዓለም አውቆታል። እዚህ ሀገር ውስጥ ያለ ሚዲያ ዘገበውም አልዘገበውም ለውጥ አይኖረውም። ግን እኔ ክፍተት ስላለ ነው፣ aware አይደሉም።
በአማርኛ መዝፈኑን ያልደገፉትም ሰዎች አሉ፣ የደገፉትም ሰዎች አሉ። ለምንድን ነው በአማርኛ እንዲዘፍን የማይፈልጉት?
እሱ ኦሮሞን ይወዳል፣ ለኦሮሞ እንትን ይላል ማለት ሌላውን ብሔር ይጠላል ማለት አይደለም። በጣም የሰው ማንነት የሚያከብር፣ በራሱ ማንነት የማይደራደር ሰው ነው።
ሰላም ጤና ይስጥልን ውድ የየኔታ ቤተሰቦች፣ በሀገር ውስጥና በመላው ዓለም የምትገኙ ሰላም በያላችሁበት እንዲሆን እየተመኘን ለዛሬም እንደተለመደው የመድረካችን ተጋባዥ እንግዳ ይዘን መጥተናል። የዛሬው ተጋባዥ እንግዳችን እንግዲህ የአርቲስት ሃጫሉ ታናሽ ወንድም ነው። ሲሳይ ሁንዴሳ ይባላል። የሃጫሉ እውነታዎች ምን ይመስሉ ነበረ? በአልበሙ ዙሪያ ከሙት ዓመቱ ጋር ተያይዞ የሚነሱ በማህበረሰብ ውስጥ የሚነሱ ጥያቄዎች ነበሩ። ከነሱ ጥያቄዎች ጋር ቆይታ ልናደርግ ፈቅደን ፈቃደኛ ሆኖ ተገኝቷል። አብራችሁ እንድትቆዩ እንጋብዛለን። ሀሳብ አስተያየቶቻችሁን እንደተለመደው በቅንነት በሀሳብ መስጫ መልእክቶቻችሁ ላይ ልታደርሱን ትችላላችሁ። መልካም ጊዜ። እንኳን ደህና መጣ ሲሳይ።
እንኳን ደህና ቆያችሁ።
በረታችሁ?
በህይወት አለን።
ባለቤቱ ልጆቹስ እንዴት ናቸው?
ምንም አይሉ፣ ደህና ናቸው አሉ።
መልካም። እስቲ ቆይታችንን እንግዲህ ወደ ኋላ እንሂድና ሰሞኑን የሙት የሃጫሉ ሁንዴሳ ያረፈበትን አንደኛ የሙት ዓመት በተለያዩ ዝግጅቶች ተከብረው እያለፉ ነው ያሉት። ከነዛም ውስጥ አንዱ አልበሙ ከሙት ዓመቱ ጋር ተያይዞ ለህዝቡ የቀረበ አንድ ስራ ነው። ከዛ በፊት ግን ብዙዎች ውስጥ ሲነሳ የነበር ነገር ነበረ። የዛሬ ዓመት ከሃጫሉ ሞት ጋር ተያይዞ አጎታችሁን በተለያየ ምክንያት አጥታችኋል። ከቤተሰብ ውስጥም በጉዳት በሰዓቱ ጉዳት የደረሰባቸው ቤተሰቦች ነበሩ። ከሃጫሉ ግድያ ጋርም ተያይዞ በጣም በርካታ ሰዎች ያለፉበት ሁኔታ ነበርና የሙት ዓመቱ ለምንድን ነው እነሱን ያላሰበው፣ እነሱን ያላካተተው? ለምን ሃጫሉ ላይ ብቻ ማድረግ አስፈለገ? ምናልባት ሰዎች በሌላኛው አቅጣጫ ሃጫሉ ዘረኛ ነው የሚል አስተሳሰብ ያላቸው ሰዎች ያንን ለማጽዳት የተጠቀሙበት ነገር ነው እሱን ብቻ ማሰባቸው የሚል አለ እና እነዚህን ሁለት ሀሳቦች እንዴት ነው የምትገልጽልን እስቲ?
እሺ መልካም። እንዳልሽው በዚህ ሳምንት ያው ባሳለፍነው ሳምንት መጀመሪያ በእለቱ አልበሙን ስራ ያው እሱ እየሰራ የነበረውን ወደ ህዝብ የማድረስ ስራ ሰርተናል። Memorial Day ም አድርገን አሳልፈነዋል። የእሱን የማሰቢያ ቀን እሱን ማስቀጠል የሚችል ፕሮጀክትም ለህዝብ ይፋ አድርገናል። Foundation፣ ሃጫሉ ሁንዴሳ Foundation። እሱም በተመለከተ ላነሳሽው ጥያቄ በእለቱ እሱ በተሰዋበት ቀን የብዙ ሰዎች ህይወት አልፈዋል። ቤት ድረስ ሞት ቤት ድረስም ተከትሎን አስክሬን ይዘን ከገባን በኋላ በመኖሪያ ቤት ድረስ ሞት ተከትሎን አጎታችን በር ደጃፍ ላይ በጥይት ተደብድቦ ሞቷል። ለምን እሱን ከሃጫሉ ጋር አላሰባችሁም ከሆነ ተገቢ ጥያቄ ነው። ነገር ግን ሃጫሉ ግለሰብ አይደለም፣ ግለሰብ አይደለም። እንደ ግለሰብ አልኖረም። እንደ ግለሰብ ኖሮ ቢሆን ልክ ነሽ፣ እንደ ግለሰብ እሱን ብቻ አስበን እናልፋለን። ነገር ግን የዛን ቀን ለምን ስማቸው አልተጠቀሰም ካልሆነ በስተቀር ስም መጥቀስ ደግሞ እጅግ ከባድ ነው። የኛ አጎት ሞተዋል። እሱ የስጋ ዘመድ ስለሆነ ከሃጫሉ ጎን እሱን ብቻ ማሰብ አይቻልም። ከሃጫሉ ሞት ጋር ተያይዞ ለቁጥር አዳጋች የሆኑ ሰዎች ምናልባት እናንተ ሚዲያ ላይ የሰማችሁት 200 300 ሰው ሞተ ተብሎ ሊሆን ይችላል እንጂ አስክሬናቸው ከወደቀበት ቦታ ያልተነሱ በጣም ብዙ ሰዎች በግፍ የተጨፈጨፉበት ቀን ነው።
ህዝብ ቁጣ አስነስቶ ወጥቷል። ህዝብ ለምን ተቆጣ ከሚል angle ያው ህግ ማስከበር በሚል አካሄድ ብዙሀን ላይ የኃይል እርምጃ ተወስዶ በመኖሪያ ቤት ድረስ፣ በእኛ በመኖሪያ ቤታችን ቤት ድረስ በመምጣት፣ ያው እንግዲህ እዚህ ሀገር ውስጥ ዩኒፎርም የለበሰ አንድ የመንግስት ወታደር ነው የሚኖረው። እኛም ያየነው፣ ወደ ቤትም ሲተኩስ ያየነው፣ በዙሪያው ላይም ሰዎችን በጥይት እየደበደበ ሲገድል ያየነው የመንግስትን ዩኒፎርም የለበሰ ወታደር ነው። በሰዓቱ በጣም ብዙ ሰዎች ከሱ ሞት ጋር በተያያዘ መስዋዕት ሆነው ስላለፉ፣ ምናልባት እናንተ አንደኛም የሙት አመቱ ሲከበር እዛ ፕሮግራም ላይ መታችሁ ከሆነ ባለቤቱ በይፋ ተናግራለች። መድረኩ ላይ ወጥታ አብራችሁ መስዋዕት የሆናችሁ፣ ከሱ ሞት ጋር በተያያዘ በህይወት ያለፋችሁ፣ የቆሰላችሁ፣ ቤታችሁ የፈረሰ ፈጣሪ ያስባችሁ ብላ በጠቅላላው መልእክት አስተላልፋለች። የእኛንም አጎት አሁን እዛ ጋር ወይ
በአፋን ኦሮሞ።
ያ በአፋን ኦሮሞ ነው ምናልባት ያስተላለፈችው መልእክቱን፣ እናንተ aware መሆን ያቃታችሁ ለዛ ይመስለኛል። ያንን አስተላልፋለች። ያን በሆነበት ሁኔታ ከሀጫሉ ጋር የእኛን አጎት ፎቶ አስቀምጠን ወይ የሆነ ነገር አድርገን እዛ ቦታ ላይ እውቅና ብንሰጥ ሌላውም እኮ ለተመሳሳይ አላማ ነው የተሰዋው፣ ሌላውም ተሰውቷል። ስለዚህ አጫሉን ስታስቢ ከእሱ ጋር ተያያዥ የሆኑ ሰዎችን በሙሉ እንዳሰብሽ በዛ አስተሳሰብ ውስጥ ያ consider ተደርጎ ነው ፕሮግራሙ የተዘጋጀው፣ ሀጫሉን ታስቦ ያለፈው ማለት ነው።
መልካም፣ ወደ አጎታችሁ አሁንም ስንመለስ በሰዓቱ አጎታችሁ ያረፉት ሁለት አይነት ሀሳቦች ነበር ሲንጸባረቁ የነበረው። አንደኛው አስክሬኑን ለመውሰድ የፈለጉ አካላት በፈጠሩት ችግር ነው ይላል። ሌላኛው ደግሞ ቀደም ብለው የመጡ ሰዎች ነበሩ፣ እነሱ የላኳቸው ሰዎች ናቸው ችግሩን የፈጠሩት የሚባል ነገር አለ። እውነታው ምንድን ነው የተፈጠረው በሰዓቱ?
አዎ፣ እንግዲህ አሁን ወደ ኋላ መመለስ ይኖርብናል ማለት ነው። ወደ ኋላ ስንመለስ በመጀመሪያ ከዚህ ከጳውሎስ ሆስፒታል አስክሬኑ እንዲወጣ የተደረገበት መንገድ አይደለም ለአጫሉ ለአንድ ተራ፣ I mean, I'm sorry፣ ተራ የሚባል የሰው ልጅ የለም ማለት እሱ public figure ነው፣ የህዝብ ልጅ ነው ተብሎ የሚታሰብ ይህን ያክል ተጽዕኖ የሚፈጥር ሰው በእንዲህ አይነት መልኩ ከጳውሎስ ሆስፒታል ወጥቶ መንገድ መጀመሩ በራሱ ነው ስህተቱ መጀመሪያ ሲጀምር። ምናልባት ያው እኛ ሀዘን ላይ ሌላ ሌላ ነገር ውስጥ ስለነበርን ያን ነገር order ማድረግ ስላልቻልን መከታተል መቆጣጠር አልቻልንም። ያው አስክሬኑ አለ የተባልንበት መንገድ ላይ ተከትለን ከማዘን የዘለለ ሲቀጥል ወደዛ ወደ አምቦ ከገባ በኋላ በማግስቱ ያው ሰዎች ቁጣቸውን ሀዘናቸውን መጥተው እየገለጹ ይመለሳሉ። ወጣቱ ይመጣል፣ ሀዘኑን ቁጣውን ገልጾ ይመለሳል። በመሀል ረፋድ አካባቢ ላይ ወደ 3:30 4 ሰዓት አካባቢ የተለያየ አላማ ያነገቡ አካላት መጥተው መፈክር እያሰሙ ምናምን መመለስ ይጀምራሉ። በዛ ሰዓት እኛም እንደ ማንኛውም ሰው አስክሬን መውሰድ ተፈልጓል፣ አዲስ አበባ ነው ቀብር ስነ ስርዓቱ የሚፈጸመው ምናምን እንደዚህ አይነት አሉባልታዎች ስንሰማ በቤተሰብ በጓደኞቹ የራሳችንን የምንለውን ሰው አዘጋጅተን ግቢው በተገቢ ሁኔታ እንዲጠበቅ አድርገናል። ገፍቶ የመጣ አካል የለም። እውነት ለመናገር እወስዳለሁ ብሎ የመጣ አካል የለም። ነገር ግን ቤተሰብን መጥቶ አንድ ሁለት ሰው ሲያናግር አይቼ እኔ በግል ተናግሬያለሁ። ተመልሳችሁ እዚህ ቤት በእንዲህ አይነት ዓላማ እንዳትመጡ፣ even ለቅሶ መድረስ ራሱ ከሌለባችሁ እንዳትመጡ፣ እንዲህ አይነት ሀሳብ እኛ አንቀበልም። የቀብር ስነ ስርዓቱ የሚፈጸመው እዚሁ ነው። ይህን ቤተሰብ ነው የሚወስነው። የመንግስት ባለስልጣን አይደለም፣ የተቃዋሚ ድርጅት አይደለም፣ ወይ somebody አይደለም። ይሄን መወሰን የምንችለው እኛ ነን። ይሄ በሆነበት ሁኔታ አዲስ አበባ ነው መሆን ያለበት፣ እዛ ነው መሆን ያለበት የሚለውን ውሳኔ ለእኛ ተውልን። ውስጣችሁ አዝኖ ከሆነ እንደ አንድ እንዳዘነ ሰው መታችሁ ሀዘናችሁን ገልጻችሁ መሄድ ትችላላችሁ። ከዚህ የዘለለ ነገር ግን ችግር ውስጥ ይከተናል የሚል መልእክት ነግሬያቸው እነዛ ሰዎች ወጥተው ሄደዋል። እነሱ ወጥተው በሄዱበት ቅስፈት ያው እኛ ቤት ውስጥ ባለንበት ሁኔታ ተኩስ ሲከፈትብን ያየ ነው።
እነዛ አካላት ወጥተዋል። ሲቪል ናቸው። ምንም የያዙት መሳሪያ የለም። ተኩስ ተከፈተ። ምንድን ነው ብለን ወደ ውጭ ስንወጣ ዩኒፎርም የለበሱ የመንግስት ወታደሮች ወደ ግቢ እየተኮሱ ይመጣሉ። ይሄ አጎታችን ያው የመሸኛ ከብት ተገዝቶ እዛ ቤታችን እንዳጋጣሚ ቄራ ፊት ለፊት ነው አምቦ ላይ ከብት ተረክቦ አስገብቶ ወደ ቤት እየተመለሰ ባለበት ሁኔታ ነው ይሄ ተኩስ የተከፈተው። በር ላይ ነው፣ መኖሪያ ቤት በር ላይ ነው ተተኩሶ የተመታው። እዚህ አንገቱ ስር አካባቢ ነው። ይሄ ተራ እንትን ሰው እንደዚህ ተኩሶ ሊመታ አይችልም። ስልጠና የወሰደ military science ን የሚያውቅ ካልሆነ በስተቀር እና እሱ በእንደዛ አይነት ሁኔታ ነው ያለፈው። ከዛ ጋር በተያያዘ ከቤተሰቡ እስከ አራት የሚጠጋ ሰው በጥይት ተመትተዋል። የኔ ታላቅ ባለቤቷ በጥይት ተመትተዋል እግሩ ላይ። የእሱ የማረሚያ ቤት አብሮት የነበረ ልጅነት ጓደኛው ደጀኔ ዋቆ የሚባል ልጅ እዚህ እጁ ላይ ተመትተዋል በጥይት። የአጎቴ ባለቤት still ነው፣ እሷ አልጋ ላይ ናት በጥይት። ብቻ እሷ ድንኳን ውስጥ ነው የተመታችው። ግቢ ውስጥ በተጣለ ድንኳን ውስጥ ነው በጥይት የተመታችው። በዛ መሀል አንድ ሁለት የሚባሉ ልጆች ግቢ ውስጥ ቆሞ ድንጋይ ወደ ጸጥታ ኃይል የሚወረውር ነበረ። እሱን በራሳችን አስወጥተናል ከግቢ። ነገር ግን ያን ያህል እንደዚህ ይህን ያህል የተኩስ ሩምታ የሚያስከፍት ሁኔታ አልነበረም። ማረጋጋት ይቻላል፣ መደማመጥ ይቻል ነበረ። ሰው ቁጣ ውስጥ ነው ያለው። ቁጣ ይዞ የመጣ ሰው ላይ ጥይት ተኩስ፣ ብቻ የነበረው ሁኔታ እጅግ ሲበዛ ከባድ ነው። እንግዲህ ብዙ ሰዎች አልፈዋል። ከኛ እዛ አካባቢ በጣም ብዙ አስክሬን ሲነሳ ነበረ። እንግዲህ በተያያዘ ብዙ ሰዎች ጉዳት እንደደረሰባቸው ነው የምናውቀው።
ከእሱ ጋር ተያይዞ እንግዲህ በህብረተሰብ ውስጥ የሚነሱ ብዙ ጥያቄዎች አሉ። ሃጫሉ ዘረኛ ነበር? ሃጫሉ የታገለው ለኦሮሞ ህዝብ ብቻ ነው ወይስ እውነት ለኢትዮጵያም ታግሏል?
ይሄ የአረዳድ ነው፣ የግል የአረዳድ ችግር ነው። ሃጫሉ የኦሮሞን ህዝብ ትግል እንደ አንድ ግለሰብ የህዝብ በደል ሲሰማው በቻለው በገባው መልኩ የኦሮሞን ትግል አስኬደ እንጂ አማራ አይታገል፣ አማራ ይጨቆን አላለም። የሃጫሉ የሙዚቃ ስራዎች ውስጥ የትግራይ ተወላጅ ይወገድና ኦሮሞ ብቻውን ኢትዮጵያ ላይ ይኑር አላለም። እንደዛ የሚል መልእክት የለውም። ስለ እኩልነት ነው፣ ስለ ሰላም ነው፣ ስለ አንድነት ነው። በዛ ውስጥ ግን ማንም ሰው የበላይ መሆን እንደማይችል አስረግጦ የሚናገር ሰው ነው። ሃጫሉ ዘር አለው፣ ዘረኛ ግን አይደለም። ዘር የሌለው ሰው የለም። አንቺም እኔም ዘር አለን። ዘር ማለት መነሻ ነው፣ መነሻ እንጂ ሌላ ነገር አይደለም። በራሱ ማንነት ይኮራል፣ የሌሎችን ማንነት አብዝቶ ይወዳል፣ አብዝቶ ያከብራል። ይሄን ምናልባት እሱን የመቅረብ እድል ያገኙ ሰዎች ቢናገሩት የተሻለ ነው እና እሱም ተናግሮታል። ያው ብዙ ጊዜ መኖርን እንጂ ራሱን ማብራራትን ብዙ አይመቸውም። ያደግንበትን መንገድ ነው፣ ያመንበትን ነገር መኖር እንጂ ሰዎች እንዲያምኑን ራሳችንን ማብራራት የሚባል ነገር ውስጥ እንድንገባ ሆነን አላደግንም እና እሱ በጥቂቱ አንድ ሁለት ቀን ሶስት ቀን ያገኙት ሰዎች ስለሱ መናገር ይችላሉ። ከኔ በተሻለ እኔ ብናገረውም ያው ወንድም ነው ተብሎ ስለሚታሰብ እንጂ በእንደዛ አይነት መንገድ ውስጥ ያለም ሰው አይደለም። እንደዛም ኖሮ አላለፈም እሱ።
ግን ህብረተሰቡ ምን ያክል ተረድቶታል ብለህ ታስባለህ? በተለይ ደግሞ በህይወት እያለና ሃጫሉ ካረፈ በኋላ ብዙዎች ለሱ ያላቸው አመለካከት የተለያየ ነው። ለምንድን ነው እንደዛ የሆነበት ምክንያት ብለህ ታስባለህ?
አዎ፣ እዚህ ሀገር ውስጥ አንድ የተለመደ ነገር አለ። Normally ሰው በህይወት እያለ በጣም እንደው መጥፎ የሚባል ባህሪ ከነበረው እንኳን፣ በጣም አደገኛ ሰው ቢሆንም እንኳን፣ ካለፈ በኋላ እሱ በህይወት ሳይኖር ሲቀር ሲያርፍ ያው የመጨረሻው ቃል ጥሩ ሰው ነበረ ነው የሚባለው። ሃጫሉ እንደዛ አይነት ሰው አይደለም። እንደዛ የምትዩ እንደዛ የምታብራሪው ሰው አይደለም እሱ።
የእውነት ኖሮ የእውነት ነው ያለፈው። ያመነበትን ነገር ፊት ለፊት ይነግርሻል። የተለያየ ሀሳብ ባለቤት ብትሆኝም እንኳን ሀሳብሽን አክብሮ አብሮሽ መኖር ይችላል። ነገር ግን እኔን ምሰል ስትዩ ነው ከእሱ ጋር ሌላ ነገር ውስጥ የምትገቢ፣ ወይም የኔ አስተሳሰብ አንተ ላይ ይጫን ስትዩ ነው። Normally ህዝቡ ምን ያህል ተረድቶታል የሚለው፣ ህዝቡ የተረዳው ያው በህይወት እንደሌለ አውቆ ስለሱ መልካም ነገሮች በሙሉ የእሱ ማንነቶች በሙሉ መነገር ሲጀምሩ ያው ሰው እንግዲህ ጠንቋይ አይቀልብም። ሰው ሊረዳውም ሊያውቀውም የሚችለው ስለሱ ሲነገር ነው። ምናልባት እሱን ማብራራት ስለማይጠበቅብን ይሆናል ምንም ያልተባለው በህይወት እያለ። ግን ያው የተለመደ ነገር ነው። ሰዎች ካለፉ በኋላ እንዲህ ነበሩ እንደዛ ነበሩ ይባላል። እሱ የሚነገርለትን ነገር ሰርቶ ያለፈ ሰው ነው። በህይወት እያለም የእሱን መልካምነት መናገር የሚችሉ በጣም ብዙ ሰዎች አሉ ነበሩ። ያው ግን በምን መነሻ እንደሚናገሩ ስላላገኙት ነው። ህዝቡ አሁን ላይ ባለው ሁኔታ በቁጭት በመንገብገብ ስሜት ድረስ ነው የተረዳው። እንደዚህ አይነት ሰው ነበረ ወይ ብሎ እስከ ማሰብ ድረስ። ግን አልፏል፣ እሱ የለም። ብቻ የእሱ እውነቶች በጣም ብዙ ናቸው። ያልተነገሩ መአት ነገሮች አሉት።
አንተ ግን እንደ ወንድም እንዴት ነው የምትገልጸው? እስቲ እንደ ወንድም፣ እንደ ሙዚቀኛ፣ እንደ ታጋይ እንዴት ነው የምትገልጸው?
ያው እንደ ወንድም እንደ ሙዚቀኛ እሱን ማለት የምትችይው ነገር ቢኖር እሱ የእውነት ኖሮ ያለፈ ሰው ነው። በቃ ማለት እውነት ነው። እሱ እራሱ እውነት ነው። እውነት ምንም ማስረጃ የላትም። እውነት እውነት ናት ተብላ ሰው ይቀበላታል እንጂ ለእውነት የሚቀርብ ማስረጃ ብዙም ሀሰት ሲሆን ነው ነገሮች በተደጋጋሚ ማስረጃ የሚደራረብባቸው፣ እነዛን ነገሮች እውነት ለማድረግ የሆነ የተቀባባ ነገር የሚቀርበው እንጂ እሱ እንደ ወንድም ብቻ ሳይሆን የእናትነት ባህሪን የሚያሳይ ነው። ለማንኛውም ሰው፣ ለየትኛውም ሰው እናትነት ባህሪን ማሳየት የሚችል ሰው ነው። እናት ናት ያለ ምክንያት ልጆቿን የምትወድ፣ የእሷም ያልሆነን ሳስታ ራርታ የምትቀበል፣ እንደዛ አይነት ባህሪ የነበረው ሰው ነው። ግን የተረዳው ሰው አልነበረም። እሱን በቀላሉ መረዳትም ስለማይቻል በጣም ቀላል ሰው ነው። በጣም በቀላሉ ከሰው ጋር ይግባባል። በጣም ለሰው ሀዘን ቅርብ ነው። ምናልባት ብዬዋለሁ የሆነ ሚዲያ ላይ፣ ድራማ በሆኑ ነገሮች እንኳን ማልቀስ የሚችል ስስ የሆነ ልብ ያለው ሰው ነው። ሃጫሉ የርህራሄም የወንድነቱም ጥግ ላይ ያለ ሰው ነው። ርህራሄንም የምታየው እሱ ጋር ነው። ጀግንነቱንም የምታየው እሱ ጋር ነው። እነዚህ ሁለት ነገሮችን የማውቀው እኔ እሱ ጋር ብቻ ነው። ማስመሰል ያልተጨመረበት ማለት ነው።
ሌላኛው ሀሳብ እንግዲህ ከመንግስት ብዙ ድጋፍ እንዳገኛችሁ የሚወራበትም አጋጣሚ አለ። ሃጫሉ ተክሷል እየተባለ የሚወራበት አጋጣሚ አለ። ከቤት ጀምሮ ቦታ፣ ለኢንቨስትመንት የተለያዩ ነገሮች ተደርጎላችኋል ይባላል። እውነት ነው? ከመንግስት ጋር እየሰራችሁ ነው ያላችሁት? በመንግስት በኩል የተደረገላችሁ ድጋፍ አለ? እውነታውን ካንተ ብንሰማው የተሻለ ነው ብለን ስለምናስብ።
መልካም። በመጀመሪያ አንድ ህዝብ እንዲያውቅ የምፈልገው ነገር ሃጫሉን መካስ አይቻልም። አንድ underline ተደርጎ ተሰምሮበት ሁሉም ሰው ሊያውቀው የሚገባው ነገር ሃጫሉን መካስ የሚባል ነገር አይቻልም። አይደለም በህይወት ሳይኖር በህይወት እያለ የሃጫሉን ውለታ መመለስ አይቻልም። በጣም አንድ ደስ የሚለኝ ነገር፣ ሁሌም የምኮራበት ነገር እሱ የማንም ውለታ የለበትም። የማንም በህይወት እያለም አሁን በህይወት ሳይኖርም። ምናልባት ግን እሱ በጣም ብዙ ውለታ አለው ሰዎች ጋር፣ እጅግ በጣም ማንም ሰው ሊከፍለው የማይችለው። ይሄ እንደዚህ ተደርጓል እንደዛ ተደርጓል፣ normally መንግስት እንዲህ አድርጌያለሁ የሚለው ነገር ካለ በ evidence ማሳየት ይችላል። እኛ የምናውቀው ነገር ግን የለም።
የኮንዶሚኒየም ስጦታ?
እሱ ያው ሃጫሉ የግል ህይወቱን ማደላደል ቢሆን አላማው ደሴት ገዝቶ መኖር ይችላል። ሃጫሉን እኔ በጣም አውቀዋለሁ። እሱ በጣም visionary የሆነ፣ በጣም ትልቅ ራዕይ ያለው፣ ዛሬ ባዶ እጁን ሆኖ ነገ በጣም ብዙ ነገር ሊኖረው እንደሚችል ማሰብ የሚችል ሰው። አንድ ሰው በነገሮች ላይ አንድ ሰው የትም ቦታ መድረስ የሚችለው ጭንቅላቱ ላይ ባለ አስተሳሰብ ነው። የትም ቦታም መድረስ የማይችለው አይምሮ ውስጥ በያዘው ሀሳብ ነው። እንደነገርኩሽ ነው። ሃጫሉ ውስጡ ባለው ራዕይ፣ ውስጡ ባለው ሀሳብ፣ ውስጡ ባለው የወደፊት ተስፋ ይሄ ኮንዶሚኒየም 1000 ካሬ 500 ካሬ ምናምን አይደለም፣ ደሴት ገዝቶ መኖር ይችላል። የግል life ኡን ከሆነ የምናወራው። እና ይሄ በቁሳቁስ ምናምን በነገሮች ላይ አንድ ትልቁ ነገር መታወቅ ያለበት ነገር እኛ company አይደለም ያጣነው። Company አይደለም፣ company ነው በቁሳቁስ በገንዘብ ተደግፎ ተመልሶ survive ማድረግ የሚችለው። እኛ ሰው ነው ያጣነው። ሰው ሲባል ደግሞ ሀጫሉ ነው። እና ይሄ በጣም ብዙ ነገር ተብሏል። Of course እናውቃለን። ብር ስሙ ተሰብስቦ ለቤተሰብ ተሰጥቷል ምናምን ምናምን። እቺ ሌላ አላማ ከጀርባዋ ያነገበች እንትን ናት። ትላንት በህይወት ሲኖር ሌላ ነገር፣ ዛሬ በህይወት ከሌለ ሌላ ነገር የሚወራ በጣም እናውቃለን። ትላንት በሚዲያ ሙዚቃው እንዳይተላለፍ ሲታገድ የነበረ የዛ እገዳ አካል የነበሩ ሰዎች ናቸው ዛሬ የሞቱ ኮሚቴ ምናምን የተባሉት። ያው በሆድ ያለ በሙሉ አይነገርም፣ ለሁሉም ነገርም መልስ አይሰጥም። ጊዜ የሚፈታቸው ነገሮች ግን አሉ። አንድ ሊታወቅ የሚገባው ነገር ግን እኛ company አይደለም የወደመብን፣ ሰው ነው ያጣነው። በገንዘብ በድጋፍ ምናምን እኛ ከየትኛውም አካል ጋር የምንደራደርበት issue የለንም። ሃጫሉን በተመለከተ እኔ በግል የምነግርሽ ነገር ከፈጣሪ ጋር እንኳን አልስማማም። I'm sorry። ከፈጣሪ በላይ ምንም አይነት አካል የለም። ፈጣሪ ፍጡሩን መጠበቅ ግዴታ አለበት። እንደ ሀጫሉ አይነት ንጹህ ሰው መጠበቅ ነበረበት የሚል አቋም ነው ያለኝ። ፈጣሪ ምናልባት ከፈጠራቸው ፍጡራን በጣም ሊረካበት ይችላል ብዬ የማስበው ሀጫሉ ነው። የእውነት ኖሮ ነው ፈጣሪ የሚያዝ መጽሐፍ ቅዱስ። እሱ ምናልባት ከዚህ በፊት በቤተ ክርስቲያን ህይወቱ ጥሩ ነበረ። አሁን ባለው የ art ስራው ግን ያው ብዙም አይደለም። ነገር ግን የመጽሐፍ ቅዱስ ትእዛዝን የኖረ ሰው ነው።
ባለቤቱ ደግሞ የተሻለ
እሷ spiritual totally እሷ የሃይማኖት ሰው ናት። ህይወቷ በሙሉ ከቤተ ክርስቲያን ጋር ከሃይማኖት ጋር የተገናኘ ነው። ምናልባት አሁን በህይወት በርትታ እንድትኖር ያደረጋትም ያ ነገር ነው። እሱ ግን ያን ያህል እንደዚህ አይነት ቦታ የመመላለስ ልምድ እንኳን ሳይኖረው በዚህ ሰዓት ትክክለኛ የፈጣሪን ህግ ጠብቆ የኖረ ሰው ነው። ሙዚቃ እንኳን ኃጢአት ነው ብሎ ሰዎች እንትን ሲሉት እኔ በእጄ የሰራሁት ድምጽ የለም፣ እሱ ነው ሰርቶ የሰጠኝ ይህን ድምጽ ብሎ የሚያምን ሰው ነው። እና አይደለም ከግለሰቦች ጋር፣ አይደለም ከመንግስት መዋቅር ጋር፣ በሃጫሉ ዙሪያ ቤተሰብ ከማንኛውም አካል ጋር ቁጭ ብሎ እንትን የማለት እንኳን ሀሳብ የለውም። እና የተደረገ ድጋፍ ገንዘብ ምናምን ከተባለ በስሙ ነው የተሰበሰበው። ከመንግስት ካዝና የወጣ ገንዘብ አይደለም፣ ከህዝብ ነው የተሰበሰበው። እሱም እንዴት ቤተሰብ ጋር እንደደረሰ ያው ሆድ ይፍጀው፣ በምን አይነት መልኩ መቼ እንዴት እንደደረሰ። አሁን እንደዚህ detail ውስጥ እንትን ካልሽ ስሙን ይዞ የማይረባ ነገር ማውራት ይሆናል። እኔ በጣም ያሳፍረኛል። እሱን ሰው አተሽ ስለ ገንዘብ ማውራት normally እኛ አስተዳደጋችን አይፈቅድም በነገርሽ ላይ።
ስለዚህ ምንም የተደረገ ነገር የለም።
አዎ፣ የተለየ እንደዚህ ከምን እንደዚህ እኛ ሲጀመር ያ አይደለም ጥያቄያችን። አሁንም normally አሁን እሱ ጥሏቸው እንደሄደው ነው ያሉት። ልጆቹ በቤት ኪራይ ውስጥ ነው ያሉት። ምንም ይሄ እንትን የተባለ ከካሜራ የዘለለ ነገር የለም። የሆነ ፖለቲካ issue sensitive ሲሆን ፖለቲካውን ለማርገብ እንደዚህ ተደርጓል፣ እንደዛ ሆኗል ተብሎ በስሙ ከተሰየሙ ፓርኮች ውስጥ በስነ ስርዓት ጸድቶ በስሙ ተከብሮ የኖረ ፓርክ የት አለ? የቱ ጋር ነው ያለው?
ሐውልት ግን ሰሞኑን ተሰርቶለታል።
እሱ ሌላ ጉዳይ ነው። ሃጫሉን ይመጥናል አይመጥንም፣ እንዴት ነው የተሰራው? እዛ detail ውስጥ መግባት አልፈልግም። አሁን ብዙ ማለት እሱን የሚያክል ሰው አተሽ ስለ ገንዘብ ማውራት፣ ስለ ሐውልት ማውራት፣ ዓለም ተጠቅልላ ብትሰጠን እኛ እሱን አይተካልንም።
ግን የማስታወሻ ነገሮች መኖራቸውስ ፋይዳ የለውም ብለህ ታስባለህ? ለምሳሌ በተለያዩ በዩኒቨርሲቲ ውስጥ አምቦ አካባቢም እንዲሁም ደግሞ አዲስ አበባ ላይ የተለያዩ የማስታወሻ ሐውልቶች እየቆሙለት ነው ያሉት። ያ ያልቆመላቸውም አሉ። ታሪክ ሰርተው ያለፉ ምንም ማስታወሻ የሌላቸው ሰዎች አሉ። ሃጫሉ ደግሞ እድለኛም ነው ማለት ይቻላል። ቢያንስ የተወሰነ፣ ምናልባት አሁን አንተ እንዳልከውም የሚመጥነውም ባይሆን የተወሰነ የተዘጋጁለት ማስታወሻዎች አሉ። እነሳስ እንዴት ታያቸዋለህ?
እነዚህ ነገሮችን ስታስቢ ሃጫሉ እንዴት ነው ኖሮ ያለፈው የሚለውን ነገር ጥያቄ ውስጥ ማስገባት አለብሽ። እሱ ኖሮ ካለፈው ህይወት እኛ አንድ ሳንቲም መጨመር አንፈልግም፣ አንድ ሳንቲም መቀነስም አንፈልግም። እሱ ኖሮት ካለፈው ህይወት ይሄ አሁን ላይ የማስመሰል ምናምን ሌላ negotiation ውስጥ የመግባት የእሱን ስም ይዤ እኔ ምንም አይነት ቦታ እንደዚህ አይነት ነገር አላደርግም። በመጀመሪያ ለዛ ነው አይመጥነውም ይመጥነዋል ውስጥ የምንገባው። ለምሳሌ ዩኒቨርሲቲ ብለሽኛል። በዚህ አንድ አመት ውስጥ እሱን ሊመጥነው የቻለው አንድ ለኔ በዶክተር ታደሰ ቀነአ አምቦ ዩኒቨርሲቲ ፕሬዝዳንት በነበሩት፣ አሁን ተነስተዋል ከቦታቸው፣ እዛ ዩኒቨርሲቲ ፊት ለፊት የቆመለት ሐውልትና ያ ዩኒቨርሲቲ አዋሮ ካምፓስ ተብሎ ነበር የሚጠራው። አሁን ሀጫሉ ሁንዴሳ ካምፓስ ነው የሚባለው። በትክክል እሱን ይመጥነዋል፣ ትውልድ ሀገሩ ላይ ይገባዋል። ይሄን accept አድርገናል። በጣም ደስተኞች ነን። በዛ መመስገን ባይፈልጉም እንኳን ዶክተር ታደሰን ለማመስገን እፈልጋለሁ። እሳቸው የኔ ነው ብለው ስለሚያስቡ የእሳቸውም ስለሆነ ሃጫሉን ይመጥነዋል ብለን የምናስበውም እንደ family ያ ብቻ ነው። ሌላው ብታወሪው የማይጠቅም ነገር ነው። ማለት የእሱን ስም ይዘሽ እንዳልኩሽ ነው። ስለ ሀጫሉ ስታወሪ እንደዚህ ተራ ሰጣ ገባ ውስጥ መግባት ምንም ያን ያህል ዋጋ የለውም። እና እንዳልኩሽ ነው፣ የተለየ ነገር ሃጫሉ ተክሷል፣ ሃጫሉ እንደዚህ ሆኗል ብለን accept የምናደርገው ነገር ምንም የለም። ሃጫሉን ሊክሰው የማይችለው ነገር ስለሆነ።
መልካም። ሌላው እንግዲህ ባለቤቱም አንድ ነገር ስትናገር ሰምተን ነበረ፣ በስሙ አትነግዱ የሚል ነገር ምንድን ነው? በስሙ ከእናንተ እውቅና ውጪ የተካሄዱ ፕሮግራሞች ነበሩ?
ያው እንግዲህ እሷ በስሙ አትነግዱ ማለት የፈለገችው normally ይህን ጥያቄ እሷ ብትመልሰው ጥሩ ነው። ግን በስሙ እየተካሄዱ ያሉ ነገሮችን ሁላችንም እናውቃለን። ለፖለቲካ ትርፍ ከማዋል አንስቶ እስከ ግል ቢዝነስ መስሪያ ድረስ ያደረሱ አካላት አሉ። ለልጆቹ ነው፣ ለቤተሰቡ ነው፣ እኔ ወንድሙ ነኝ፣ እኔ እናት አባት እረዳለሁ ምናምን የሚል የማደናገሪያ ሀሳብ በማንሳት ገንዘብ የመሰብሰብ ከሰዎች ላይ በይፋ ይህን ከማድረግ ለግል ፖለቲካ አቋማቸው እስረኛውን ወንጀለኛ ተብሎ የተጠረጠረውን ልጅ ማረሚያ ቤት ገብተን መረመርን ብሎ እስከ ማስወራት ድረስ እንደዚህ አይነት የፖለቲካ ተራ ንግድ፣ ይሄ በጣም የወረደ ንግድ ነው። በህይወት በሌለ ሰው ላይ የሆነ ጥቅም ለማግኘት መስራት ማለት በቁም እንደ መሞት ነው የሚቆጠረው። ይሄን ማለት ፈልጋ ነው። አለ በጣም ብዙ ቲሸርቱን አሰርቶ መሸጥ፣ ይሄ ማለት ሀጫሉ brand ነው። እንደፈለግሽ ቲሸርቱን አሳትመሽ መሸጥ ምናምን አይቻልም ከቤተሰብ እውቅና ውጭ። ግን እኛ እሱንም lose ስላደረግን እንደዚህ አይነት minor ነገሮች ላይ ያው at least ቢያንስ እሱን በሚመጥን መልኩ ተንቀሳቀሱ ነው የምንለው እንጂ እሷም እንዳለችው በስሙ መነገድ ይብቃ ነው። በዚህ አንድ አመት ውስጥ ሲካሄዱ ከሞቱ ቀን ጀምሮ እስከ አንደኛ አመቱ ድረስ እኛ ወደ ሚዲያ ወጥተን በግልጽ ለህዝቡ የሙት አመቱን እስክናበስር ድረስ በስሙ በጣም በተለያየ አካላት ሲነገር ነበረ። ወደዚህ ወደዛ እየተሳበ እሱ የዚህ ፖለቲካ ድርጅት እንትን ነው፣ እሱ የዚህ ነው ምናምን። እሱ የማንም አልነበረም፣ የህዝብ ነው። የህዝብ የሆነው ደግሞ ያመነበትን አቋም ስለያዘ ነው። እሱ ያመነበት አቋም ደግሞ ህዝብ ተቀብሎታል። በዛ መልኩ ነው አትነግዱበት። አዎ አሁንም በሱ መነገድ በጣም የሞራል ድክመት ነው። ይሄ ነው የማስበው።
መልካም። አሁን ደግሞ እስቲ ወደ አልበሙ እንምጣና የመጨረሻ እስትንፋሱ ያረፈበት አልበም በሲዲ ወጥቷል። ከዛም ውጭ ደግሞ በዓለም አቀፍ ደረጃ በአማዞን እና በሌሎች ቲዩኖች ላይ እየተሸጠ ነው የሚገኘውና አልበሙ እንዴት ነበር ያለፈው? አቀባበሉስ ምን ይመስል ነበር? በተለይ ደግሞ አሁን አሁን አውታርን እና አውታር ናቸው እንግዲህ ሙዚቃዎችን ለህብረተሰቡ እያደረሱ ያሉት። በሲዲ መታተም እስከ መቆም ደረጃ እየደረሰበት ባለ ሰዓት ላይ አልፈራችሁም? ገበያውን አሰባችሁበት ነው የሰራችሁት? ምን ይመስል ነበር አቀባበሉ?
እና እንግዲህ አልበሙን ስንሰራ ያው እሱ 75% የሚባለውን ጨርሶት ነው ያረፈው። እሱ ሙዚቃ ሲሰራ sample የሚባል ነገር አያውቅም። እንደነገርኩሽ totally final final አድርጎ የእሱን ድምጽ አስቀምጦልን ነው ያለፈው። ከዛ ያው የተቀባዮች በ keyboardist ኦች የሚጨመሩ technical የሆኑ ነገሮች ተሰርተው ወጥተዋል። ወደ ህዝቡ ለማቅረብ platform ኡ ልክ ነሽ፣ ሲዲ እንዳልሆነ የታወቀ ነው። አሁን የምንሰራው ሰው ጋም ያለው access online market ነው። በስልክ በእጅ ስልክሽ ብዙ ነገር ማድረግ ትችያለሽ። Normally እኛ የ CD platform የተከተልነው ሰው ለሱ ያለውን ነገር በማሰብ ነው። ሰው ጋር ቁጭት አለ፣ ሀዘን አለ። እያንዳንዱ ሰው የእሱ የሆነ ነገር ይፈልጋል ከቤቱ። ያን consider አድርገን ነው እዛ ውስጥ የገባነው። ሲዲ ከ300 እስከ 500 ሺህ ድረስ ወደ ገበያ ለማውጣት እቅድ ይዘን 300 ሺህ ገበያ ላይ ወጥቶ almost ተሰራጭቷል፣ ህዝብ ጋር ደርሷል። እነዛ የ online market platform ኦች iTunes ላይ አንደኛ ሆኖ ሽያጭ ላይ አንደኛ ሆኖ ሲሄድ የነበረበትን ሁኔታ ምናልባት እናንተ የሚዲያ ሰዎች ስለሆናችሁ አይታችሁት ይሆናል። ሶስት platform ኦች ላይ ነው የተጫነው፣ iTunes፣ Amazon እና Spotify ላይ። እነዚህ ላይ ውጭ ሀገር የሚኖሩ ኢትዮጵያውያን ማግኘት ይችላሉ። ለሀገር ውስጥ አውታርን ተጠቅመናል። ከዛ ውጪ ያው እንዳልኩሽ የሲዲ ስርጭት ነው። ሲዲው እንግዲህ አሁን normally ሰው በጣም ተቀብሎታል። Even ነጋዴዎች ያው እንግዲህ እኛ እንዲያከፋፍሉ የሰጠናቸው ከ100 ብር በላይ እንዳትሸጡ ብለን እነሱ እስከ 270 ብር ሲሸጡ ተገኝተዋል።
ምንድን ነው የወሰዳችሁት እርምጃ አለ?
አዎ፣ አሁን normally ውላችንን አቋርጠን ተቀብለናል። ስርጭቱም ከበቂ በላይ እየሄደ ነው። አዲስ አበባ ላይ እንዲያሰራጭ የሰጠነውን ሰው ተቀብለነዋል። ምክንያቱም ያው ከውላችን ውጪ ነው ሲሰራ ያለው። እሱ ምንም ማድረግ ላይችል ይችላል። ያው አዟሪዎች ናቸው የሚያዞሩት። እነሱ ደግሞ ያው የሰውን ፍላጎት አይተው ነው ይሆናል 50 ብር 100 ብር እየጨመሩ የሚሸጡት። ለጊዜው ሰው የሀጫሉ ስራ ነው ተብሎ የሰው እጅ ላይ ሲያይ ገና ዋጋውን ሲያስብ የመሸሽ ነገር ይመጣል ብለን በማሰብ አስቁመናል። አሁን በራሳችን format ወደ ህዝቡ ማድረስ ጀምረናል። አሁን ሰው ከማንኛውም ሰው በ100 ብር ማግኘት ይችላል ማለት ነው። እዚህ አዲስ አበባ ውስጥ ክልል ላይ እንደዚህ አይነት ነገር አልገጠመንም። አብዛኛውንም ያው የምናሰራጨው በራሳችን ሰዎች ነው። ስርጭቱ መልካም ነው፣ ተቀባይነቱም ደስ ይላል።
መልካም። የቪዲዮስ ለመስራት ያሰባችሁት ነገር አለ? በአኒሜሽን ሊሆን ይችላል፣ ሌሎች መንገዶችን ተጠቅማችሁ ከድምጽ በዘለለ ምን ያሰባችሁት ነገር አለ?
አዎ፣ ቪዲዮ ለመስራት አስበናል። ምናልባት አልበሙንም release ከማድረጋችን በፊት ነው ቪዲዮ ለመስራት። አንድ ኢልመናማ የሚል ሙዚቃ አለ። የሰው ልጅ ነው የሚለው። በተለያዩ ምክንያቶች እናትና አባታቸውን ያጡ ወላጆች፣ ወላጅ አልባ ህጻናት፣ እነሱን consider ያደረገ ስራ ሰርቷል። ከአልበም ውስጥ እሱን ዘፈን መርጠን ቪዲዮ ለመስራት ያው የጊዜ ጉዳይ ሆኖብን ጊዜ ትንሽ ስላጠረብን ለዛን ቀን ማድረስ አልቻልንም። ነገር ግን አሁን እየሄድንበት ነው። በቅርቡ ተሰርቶ ለህዝብ ይደርሳል። ሙዚቃው ሀሳቡ ሰፊ ስለሆነ አኒሜሽን ውስጥ ምናምን ላንገባ እንችላለን። ምናልባት ያው እሱን ነው የማናገኘው እዛ ቪዲዮ ላይ። ነገር ግን ያው በሙዚቃው ሀሳብ በቆንጆ ዳይሬክተር ይሰራል። እዚህ ስራ ውስጥ በጣም ከኛ ጋር የኔ ብለው ምናልባት መመስገን ባይፈልጉ እንኳን አሉ። ምናልባት እነሱን ስም መጥቀስ ካለብኝ አመንሲሳ ይፋ፣ ጉዲሳ ዴሬሳ የእሱ ጓደኛው ነው፣ አብሮ ማረሚያ ቤት የነበረ ነው። ጀልዱ አሌክስ፣ ይመር ሙላቱ፣ እንግዱ ጭምሳ እና እኔና ባለቤቱ ነን። Normally በእነዚህ ሰዎች ብቻ ነው ሲሰራ የነበረው። ያው ቅንብሩ ላይ Mastering ኡ ላይ የተሳተፉ ሰዎች አሉ። ዳዊት ታደሰ። ዳዊት ታደሰ በጣም ለየት የሚያደርገው ነገር የሀጫሉ የሙያ አጋሮች እንኳን ዳዊት ጋር ሙዚቃ እንዳለ አያውቁም። በዚህ ደረጃ secured አድርጎት፣ በዚህ ደረጃ ሚስጥራዊ አድርጎት ዳዊት ታደሰ ሰርቶታል። እሱ ልዩ ተመስጋኝ መሆን ይችላል ማለት ነው። ዲንቅሳ ደበላ፣ አብርሃም ካሙዙ ካሳ፣ finally master ና mix ኡን የሰራው አበጋዝ ክብረ ወርቅ። ያው እነዚህ ሰዎች ማመስገን እንግዲህ ማራቅ ነው የሚመስለኝ፣ ግን ያው ምስጋናው ይድረሳቸው የኔ ነው ብለው ሲሰሩ ስለነበር ማለት ነው። እና በዚህ ሁኔታ ነበር የተሰራው። ይኸው እንዳየሽው አቀባበሉ ደስ ይላል።
መልካም። በተለይ ደግሞ የአልበሙ መጠሪያ ማላላ ነች።
ማለን ማልመሊሳ ነው።
ማሊመሊሳ ምን ማለት ነው?
መፍትሄው ምንድን ነው ማለት ነው። መፍትሄው ምንድን ነው? ያው እንግዲህ እሱ ይሄን ያለበት መነሻ
ብዙዎች ወደዋታል። አማርኛ ተናጋሪ የሆኑ ሁሉ፣ ሌሎች ቋንቋዎችንም የሚናገሩ ወደዋታል። ምንድን ነው ሀሳቧ እስቲ?
ማልመሊሳ ማለት መፍትሄው ምንድን ነው ነው። እሱ ሃጫሉ እንግዲህ በህይወት እያለ እኔ በቅርበት አውቃለሁ። እዚህ ሀገር ፖለቲካ ላይ በጣም ተከታይ ያላቸው አክቲቪስቶች፣ ፖለቲከኞች፣ መሪዎች ከዚህ ለውጥ ከተባለው ጊዜ በኋላ ያው እሱ ለለውጡ የከፈለው መስዋዕትነት ይታወቃል። መስዋዕትነትን በወሬ ወይም በታሪክ አይደለም የሚያውቀው፣ በተግባር ኖሮት ስለሚያውቀው በጣም ሲጎተጉታቸው፣ በጣም ሲመክራቸው ነበረ። ተው፣ ዋጋ አታስከፍሉ ህዝቡን፣ በተነሳችሁበት ሞራል ጨርሱት፣ ተደማመጡ፣ ተከባበሩ፣ የግል ክብራችሁ አያስጨንቃችሁ፣ ከህዝብ በላይ ክብር የለም ብሎ በጣም ሲነግራቸው ነው። እኔ በቅርበት ነው የማውቀው፣ አሉባልታ ሳይሆን። እና እነዚህ አካላት እሱን ከማድመጥ፣ እሱ የሚለውን ነገር ከመቀበል ይልቅ እሱ የሆነ category ውስጥ እንዲመደብ፣ የሆነ ቡድን ውስጥ እንዲገባ የማድረግ ስራ ነበር የሚሰሩት። ወይም የነሱ ይሄ ጎራ ለይቶ እንትን የማለት ነገር ውስጥ እንዲገባ ነበር የሚሞክሩትና ያ እንደማይሆን ነግሯቸው እናንተም አትከባበሩ ከሆነ ይሄ ህዝብ ዋጋ ይከፍላል፣ ዋጋ ይከፍላል፣ ምናልባት ተመልሶ ሌላ ችግር ውስጥ ይገባል ብሎ ሲነግራቸው ነበረ። ያው ሁኔታቸውን ሲያይ፣ አዝማሚያቸውን ሲያይ ከመከባበር ይልቅ እልህ ውስጥ መገባባት መገፋፋቱን መረጡት። በዛ motive ውስጥ ሆኖ ነው ማልመሊሳን የጻፈው እሱ። እና መፍትሄ ምንድን ነው ወደ መጠየቅ መጣ ማለት ነው።
በአልበም ውስጥ ምንድን ነው ያካተታቸው ሀሳቦች?
በአልበም ውስጥ ቁጭት አለ። ወደፊት
ምንድን ነበር የሚቆጨው?
ያው የሚቆጨው መንገዱ ክፍት ሆኖ ሰው በራሱ ላይ እንዴት መንገድ ይዘጋል የሚል ነው። ማለት የሚታይ ነገር ነው። ያው የእሱን ቁጭት ራሱ ቢናገረው ነው ጥሩ የሚሆነው። አሁን ስለሱ ያው እንኳን እሱን ወክዬ እንዲህ ነበር የሚለው ለማለት እንደው በሱ ስም ራሱ እዚህ ቦታ ቀርቤ ለመናገር እመጥናለሁ ወይ የሚለው ጥያቄ ነው ለእኔና ያው እሱ የቆጨውን ነገር ምናምን እሱ ቢመልሰው ነበር የሚሆነው። ነገር ግን ያው በሙዚቃ ውስጥ ፍቅር አለ፣ ተስፋ አለ፣ ሰው ስለመሆን አለ፣ ስለ ሰው ልጆች ችግር፣ ሀዘን፣ ደስታ የሚገልጹ አሉ። መፍትሄን የሚሹ ጥያቄዎችን ያነሳል። ያው በተለመደው መልኩ ነው የመጣው እሱ የራሱን አቋም፣ የህዝብን ህመም አስታኮ የራሱን አቋም፣ የእሱ አቋም የህዝብ አቋም እንደሆነ ደግሞ ያው ስራዎቹ ማሳያ ናቸው። የተሳሳተ አቋም ቢይዝ ሃጫሉ ዛሬ ሁሉም ሰው የሱ ደጋፊ አይሆንም። ትላንት በህይወት እያለ ያልተረዱት እንኳን ዛሬ ሁሉ ነገር ገብቷቸዋል። አውቀው እሱን ለማጠልሸት ምናምን ከሰሩ ሰዎች ውጪ ማለት ነው። ምናልባት ባለቤቱ አትነግዱ ያለችው ይሄንንም ለማለት ነው። ትላንት በህይወት እያለ ብዙ ነገር እሱ ላይ ሲያደርጉ ሲያስደርጉ የነበሩ ሰዎች፣ ሲዘምቱ ሲያዘምቱ የነበሩ ሰዎች ዛሬ የማስመሰል ስራ ውስጥ እንዳሉ ስታይ ነው። አትነግዱበት፣ ንግድ ነው ይሄ። ትላንት ሌላ ሰው ዛሬ ሌላ ሰው መሆን በራሱ ንግድ ነው። በዛ angle ነው።
ሌላኛው ሀሳብ ደግሞ ያው በ Grammy Award ላይ እንግዲህ ሃጫሉ የታሰበበትም አጋጣሚ ነበረ። እንዴት አያችሁት እስቲ? ያው ብዙ ሚዲያዎችም አካባቢ በእርግጥ ክፍተት ነበር፣ ብዙ አልተባለለትም። ምንድን ነው እስቲ ምክንያቱ?
አዎ፣ Grammy Award international award ነው። ዓለም አቀፍ የእውቅና መስጫ ስነ ስርዓት ነው በ art ኡ ዙሪያ። እዛ Grammy Award ላይ በህይወት ካጣናቸው ተጽዕኖ ፈጣሪ የጥበብ ሰዎች መካከል ብለው ነው እሱን ያስገቡት በ2020። ይሄ በጣም የሚያኮራ ነገር ነው።
ግን ሚዲያውም ብዙ ሽፋን አልሰጠውም።
አዎ፣ ያው እሱ እዚህ ሀገር ያለው ነገር እንግዲህ ብዙ ማለት አያስፈልግም። ከዛ በኋላ even ከ Grammy Award በኋላ እዚህ ሀገር ብዙ award ኦች ተካሂደዋል። የስም መጥቀስ አያስፈልግም። ለምን እንዳላረጉት እነሱ ያውቁታል። ግን ሃጫሉ ማን እንደሆነ ያው Grammy Award ላይ አይተናል። At least ሽልማት መስጠቱ ምኑ ምኑ ቢቀር እውቅና ሰጥቶ ማለፍ ይቻል ነበር። ከ Grammy Award በኋላ እዚህ ሀገር ውስጥ award ኦች ተካሂደዋል። At least በህይወት ያጣናቸው ተብሎ መታሰቢያ ነገር ቢደረግ ችግር አልነበረውም። አለመደረጉም ችግር የለውም። ማን እንደሆነ እሱ ያው በዓለም ዙሪያ ስለታየ ሚዲያዎች እንዴት አልዘገቡትም ምናምን ምናልባት aware አይደሉም ብዬ ነው የማስበው እንጂ አንዴ Grammy Award ላይ ወጥቶ ተዘግቧል፣ ዓለም አውቆታል። እዚህ ሀገር ውስጥ ያለ ሚዲያ ዘገበውም አልዘገበውም ለውጥ አይኖረውም። ግን እኔ ክፍተት ስላለ ነው aware አይደሉም ብዬ ስለማስብ ነው እንጂ ብዙም blame ማድረግ አልፈልግም።
መልካም። እስቲ ህብረተሰቡ ስለ ሃጫሉ ይሄን ነገር ማወቅ አለበት ብለህ የምታስበው ነገር ምንድን ነው? እስቲ።
ህብረተሰቡ ስለ ሃጫሉ ማወቅ ያለበትን በሙሉ አውቀዋል። ምናልባት ያው እሱ ካለፈ በኋላ ሆነ እንጂ አሁን ላይ ሰው እሱ ማን እንደሆነ በደንብ አውቀዋል። ሲሰራ የነበረው የራስ የግል ፍላጎትን ለመጫን፣ በተሳሳተ መንገድ እሱን የማስረዳት፣ እሱ እንደዚህ ነው፣ እሱ አንድ ብሔርን እንትን የሚል ሰው ነው፣ ሌላም ብሔር እሱ ኦሮሞን ይወዳል ለኦሮሞ እንትን ይላል ማለት ሌላውን ብሔር ይጠላል ማለት አይደለም። በጣም የሰው ማንነት የሚያከብር፣ በራሱ ማንነት የማይደራደር ሰው ነው። እኔንም አንቺንም ሊመክረን የሚችለው ይሄንኑ ብቻ ነው። አንቺ በማንነትሽ እንድትደራደሪ አያደርግሽም፣ እሱም በማንነቱ አይደራደርም። ይሄ ደግሞ ጤነኛ ነው። Normally ይሄ ጤነኛ ሀሳብ ነው። ማንነትሽን አሳልፈሽ የምትሰጪ ከሆነ ለሰው ማንነትም ክብር አይኖርሽም። ለራሱ ማንነት ክብር ያለው ሰው ነው ለሰው ማንነት ክብር ሊኖረው የሚችለው። እና በዚህ way ቢረዱት እሱ ራሱን ስላከበረ ሌሎቹን ናቀ ማለት አይደለም። እንደዛ አይነት ህይወት ኖሮ አያውቅም። ያው አሁን ከሞላ ጎደል ያው ሰው አውቆታል ማን እንደነበረ ማን እንደሆነ። አሁን ያወቁለትን የእሱን እውነታ በህይወት እያለ የሆነች percent ቷን አውቀውት ቢሆን ጥሩ ነበረ።
መጨረሻ ላይ ከሰራቸው ስራዎች ውስጥ አንዱ እማውዴ ከአዲስ ሙላት ጋር፣ እሷ ሙዚቃም አንድ አነጋጋሪ ሆናለች። በአማርኛ መዝፈኑን ያልደገፉትም ሰዎች አሉ፣ የደገፉትም ሰዎች አሉ። ለምንድን ነው በአማርኛ እንዲዘፍን የማይፈልጉት?
ሃጫሉ ያመነበትን ነገር ነው የሚያደርገው። በመጀመሪያ ደረጃ ሰው መርጦለት ሙዚቃ አይሰራም። ሰው ስለሚወድለት ሙዚቃ አይሰራም። እሱ ያመነበትን ህይወት ነው የሚኖረው በአጠቃላይ። ስለዚህ ዘፈን ምናልባት እሱ ኖሮ ቢመልሰው ነው ጥሩ የሚሆነው። ነገር ግን እኔ እስከማውቀው ድረስ ዜማ ሊያስይዝ ይገባል። ለብዙ ለአዲስ ብቻ አይደለም፣ ሰጥቷቸዋል ለተወሰኑ ሰዎች፣ ለወንዲ ማክ ምናምን የሰጣቸው ሰዎች ዜማ ለማስያዝ ይገባል በራሱ ድምጽ ዜማውን እንዲይዙት ዜማ ይሰራላቸውና ግጥሙን ተቀብሏቸው በራሱ ድምጽ ይገባላቸዋል። ስቱዲዮ ሄዶ በዚህ መንገድ ስሩት ብሎ እንግዲህ እናወራለን። ከአዲስ ጋር ስለሰሩት ስራ ብዙ detail ኡን ማለት አልፈልግም። ተቀባብሎ እንዲሰሩት ይስራው፣ ዜማውን እንዲይዘው ይስራው። እኔ እርግጠኛ ስላልሆንኩኝ ግን አማርኛ ቢሰራ ምንም ችግር የለውም። ምንም እሱ አምኖበት ከሆነ ችግር የለውም። ግን እኔ እንደዚህ ነው ልልሽ አልችልም አሁን ላይ፣ ምክንያቱም ምናልባት እንደተባለው ተቀባብሎ ሊሰሩትም ይችላሉ። Maybe ደግሞ ዜማ ለማስያዝ እንደተለመደው እሱ ግጥም ጽፎ የመጣ ሰው ዜማ ስራልኝ ሲለው ወይም ግጥምና ዜማ ለሰው ሊሰጥ ሲል በዚህ መንገድ ስራው ብሎ ራሱ ስቱዲዮ ሄዶ ገብቶ ይሄን እያጠናህ በዚህ መንገድ ስራ ብሎ ይሰጣል። እሱ ጥላቻ የለበትም። የተሻለ perform ማደርገው በየትኛው ቋንቋ ነው፣ ሰው የወደደኝ በየትኛው ነው፣ እኔ ጎበዝ የሆንኩት በየትኛው መንገድ ነው ነው እንጂ ኦሮምኛን መዝፈን ጽድቅ ሆኖ አማርኛ መዝፈን ኃጢአት የሚሆንበት፣ ትግርኛን ዘፍኖ ጽድቅ ሆኖ አማርኛ መዝፈን ኃጢአት የሚሆንበት እንደዚህ አይነት ideology ም የለውም። እሱ እንደዚህ አይነት limited የሆነ ሰው አይደለም። በጣም flexible ነው። ከማንም ሰው ጋር መኖር ይችላል። ስራ ሲሰራ ደግሞ ያመነበትን ነገር ብቻ ነው የሚሰራው። Somebody በዚህ ቋንቋ ዝፈን፣ ይሄን እንዳትዘፍን ምናምን እንደዛ አይነት ህይወት መኖር ቢችል አይሞትም ነበር። ላመነበት አቋም ስለኖረ ነው የሞተው። እና ይሄ እንዲህ አይነት እንትኖች ተቀባይነት የላቸውም። Normally እሱ ሰው ለማስደሰት አይደለም የሚኖረው፣ ያመነበትን እውነት ነው የሚኖረው። እሱ ኖሮ ቢመልሰው እንዴት ይሄን ዘፈን እንደሰራ፣ እውነት ሰርቶት ነው ወይስ ዜማ ለማስያዝ ነው ይሄ የሚለውን እሱ ቢመልሰው መልካም ነው። ግን
ያው አዲስን ለማግኘት ሙከራ እያደረግን ነው። አዲስን እንዳገኘን ያው ከአዲስ ጋርም ቆይታ የምናደርግ ይሆናል። በራሱ የሚመልሳቸው ነገሮች ይኖራሉ። ያው ሃጫሉ ብዙ ጊዜ የማይታወቅበት ነገር አለ። ብዙዎች ደግሞ የሚያውቁት ነገር አለ። በተለይ ደግሞ በሙዚቃው በኩል ብዙዎችን support አድርጎ የወጡ ልጆች አሉ። ዛሬ ላይ የኦሮሞን ባህልም እያስተዋወቁ ከኦሮሞኛ ውጪም ሌሎች ቋንቋዎችን የሚጫወቱ ልጆች አሉና እንደው ከነሱ ውስጥ ጥቀስ ብትባል ማንን ትጠቅስልናለህ?
ያው እንግዲህ እሱ ለእንትና እንዲ አሁን ለእንትና እንዲህ አድርጎ ነበር፣ እንደዚህ ሆኖ ነበር፣ እሱ የማይፈልገው ነገር ነው። እንኳን ለሰዎች ያደረገውን ነገር ራሱ ቤት ቁጭ ብሎ የሆነ ነገር feel አድርጎ የጻፈውን ግጥም፣ ግጥሙን ጽፎት ዜማውን ሰርቶት ስቱዲዮ ሄዶ ገብቶት እቺን ነገር ስማ ብሎ ለሆነ ሰው ወስዶ አስደምጦ ያ ሰው ያንን ስራ ሰምቶ የሆነ ነገር ካለ ያንን credit ወስዶ ሙሉ ለሙሉ ለዛ ሰው መስጠት የሚችል ሰው ነው። የራሱን የሆነ ነገር እንኳን ለሰው የሚሰጥ ሰው የሆነ ውስጡ ፈቅዶና ውስጡ አምኖበት ለሰው ያደረገውን ነገር እኔ ዛሬ እንትናን እዚህ ቦታ አድርሶታል፣ እንትናን እንዲህ አድርጎለታል ለማለት ትንሽ ከሞራል በታች ይሆናል። ይቅርብኝ። ያው የተደረገለት ሰው ቀርቦ የሆነ ቀን ይመስክር ለራሱ እንጂ ለሰዎች እንዲህ ስናደርግ ነበር፣ እንዲህ ሲያደርግ ነበር credit የሚፈልግም ሰው አይደለም እሱ። ያመነበትን ህይወት የሚኖር እንጂ የሆነ ቦታ እንዲሰጠው ብሎ ብቻ እንትን የሚል ሰው አይደለም። እና ይህን ጥያቄ ለፊኛው የተደረገለት ሰው እድሉን ሲያገኝ ይመስክር ሚዲያ ላይ።
መልካም፣ በጣም ነው የማመሰግነው ሲሳይ ሁንዴሳ፣ ከየኔታ ቲዩብ ጋር ቆይታ ለማድረግ መርጠህ ጥያቄያችንን ተቀብለህ ስለመጣ አመሰግናለሁ። መጨረሻ ላይ ማመስገን የምትፈልገው ነገር ካለ በቀጣይ በተለይ ደግሞ ስሙን በቀጣይነት የሚመጥን ነገር ለመስራት የታሰበ ነገርም ካለ እድሉን ሰጥቻለሁ።
እሺ፣ እኔም አመሰግናለሁ። በቀጣይ እንግዲህ የእሱን ስም ለማስቀጠል legacy ው እንዲቀጥል ፋውንዴሽን ተመስርቷል። በቤተሰብ የተቋቋመ ፋውንዴሽን ተመስርቷል። ያ ፋውንዴሽን ይታወቃል። የንግድ ድርጅት አይደለም፣ የበጎ አድራጎት ድርጅት ነው። ይሄ የበጎ አድራጎት ድርጅት ገቢው የሚገኘው ከህዝብ ነው። የሀጫሉን አላማ ማስቀጠል እፈልጋለሁ የሚል ማንኛውም አካል እዛ ውስጥ መርዳት ማገዝ ይችላል። በዛ መንገድ ነው የእሱን ስም ማስቀጠል የሚቻለው። በተለያየ አቅጣጫ ስሙ ሲነሳ የሚደነግጡ ሰዎች አሉ። እነዛን ሰዎች ብርታቱን ይስጣችሁ ነው የምንለው። ስሙ ሁሌም እንደተነሳ ይኖራል። ጀግና ከመቃብር በላይ ነው የሚኖረው። ያው ይሄ አልበም ተሳክቶ ህዝብ ጋር እንዲደርስ ስላደረጉ ሰዎች በሙሉ ምስጋና ማቅረብ እፈልጋለሁ። እናንተንም አመሰግናለሁ።
አመሰግናለሁ። ውድ የየኔታ ቤተሰቦች ቆይታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።